ጥይት ነው ተኩሰው የመጡት። የመጀመሪያው አንድ 14 ጥይት ማለት ነው። አንድ ተመቶ እያነከሰ ከፖሊስ ጋር ተጋጨ። ፖሊሱ መጀመሪያ በጥይት ሲመታው ልብሱን አውልቆ ጠቀለለ። ጩቤ ይዟል ምናምን ይላሉ።
አሁን የተሰማ አዲስ መረጃ ወጥቷል። ይህ ግለሰብ በተክሊል በቤተ ክርስቲያን የጋብቻ ስነ ስርዓት ባገባቸው ሚስቱ ላይ ገና በተጋቡ በ5 ወሯ ሆዷ ውስጥ ከጸነሰችው ልጅ ጋር ወደማይመለሱበት ሸኛቸው። በትዝታ የግፍ ግድያ ያላነባ የለም። ይህ አረመኔ ባሏም በቁጥጥር ስር እንዲውል ዜናውን የሰሙ ሁሉ በተለያዩ መንገዶች ርብርብ ሲያደርጉ ተመልክተን ነበር። አሁን የተሰማው አዲስ መረጃ ደግሞ ባሏን በተመለከተ የትዝታ የግፍ ግድያ ልቡን የሰበረው ሁሉ ሊሰማው የተገባ ነው። አሁን ባሏን በተመለከተ የወጣውን አዲስ መረጃ ወደ እናንተ የምናደርስ ይሆናል። በሀገር አሜሪካ ኢትዮጵያዊን ወጣት ፖሊሶች ደጋግመው በሽጉጥ በመምታት ገለውታል። በዚህ ጉዳይ በአካባቢው የሚገኙ ኢትዮጵያውያን የቁጣ ድምፃቸውንም አደባባይ በመውጣት እያሰሙ ይገኛሉ። ይህን በወጣቱ ላይ በፖሊሶች የተፈጸመውን የአደባባይ ላይ ግድያ ከቤተሰቦቹ ጋር የተደረገ ቆይታና ስለ ጉዳዩ ሙሉ ዝርዝር መረጃም ወደ እናንተ እናደርሳለን። ሰላም ጤና ይስጥልኝ።
ለመጠቅለል ብሎ ነው፣ ደሞ አስክሮት ነው እንጂ ሌላ drug አጭሶ አይደለም ያደረገው። ሱራፌል መልካም ለሁሉም ትምህርት የሚሆን አስተማሪ ደብተር ነው። እሱ ለሁሉ አስተማሪ ደብተር ነው። ሱራፌል መልካም አባት ነው የምለው፣ ልጅ ሳልሆን አባት ነው ለኔ፣ አገልጋያችን ነው። ለሁሉ በየቤተ ክርስቲያኑ አገልጋይ ነው። በየቤተ ክርስቲያኑ ወንድም ጸበል ከፈለገ ና እኔ አርሴማ ወስድሃለሁ፣ ና እኔ ኪዳነ ምሕረት ወስድሃለሁ፣ ና እንደዚህ ቦታ የሚል ልጅ እንጂ ሱራፌል እንደሚባለው አይደለም። እባካችሁ ወገኔ አትሳሳቱ፣ አትፍረዱ፣ ይፈረድባችሁ። እባካችሁ ልቦና ይስጣችሁ፣ ክፉ ለተናገራችሁት ልቦና ይስጣችሁ። ሌላ ምንም አይደለም። እባካችሁ በተቻላችሁ መጠን በቆሰለ ልብ ላይ እሳት አታነዱ። በተቻላችሁ መጠን ሰውን ሳታውቁ አትናገሩ እንጂ ሱራፌል መልካም ልጅ ነው።
ምንም የገንዘብም የምንም ችግር የለበትም። ጎን ለጎን ከፖሊስ ጋር ተጋጨ። ፖሊሱ መጀመሪያ በጥይት ሲመታው ልብሱን አውልቆ ጠቀለለ። ማስክ አይደለም ያለው፣ it's የብርድ መከላከያ ነው የለበሰው እና ሚዲያ ላይ የሚሰማውና fact ኡ የተለያዩ ናቸው እና በእግሩ እየሄደ ነው። ምንም dangerous አልነበረም። ጩቤ ይዟል ምናምን ይላሉ። ጩቤውን በሌላ ሚዲያ ያሳዩ፣ ግን ሲሄድ ግን ባዶ እጁን ይታያል። እኔ የፖሊስ footage ስላየው በእጁ ላይ ምንም ነገር አልነበረም እና በጣም ብዙ ፖሊሶች ከኋላ ተከታትለው በ13 ጥይት ነው ተኩሰው የመጀመሪያው አንድ 14 ጥይት ማለት ነው። አንድ ተመቶ እያነከሰ ደሙን ቋጥሮ የሚሄድ ልጅ laundromat ውስጥ ወዴትም አያመልጥም። ራሱ ወዴትም በቀላሉ በ taser በምናምን መተው ይችሉ ነበር። ከዛ ውጭ ግን መጠጥ፣ drug ምናምን የሚባሉ አያውቃቸውም። ቆራቢ ልጅ ነው። እንኳንና መጠጥ ላይ ሊሄድ ውሃ ሲጠጣ እንኳን አማትቦ የሚጠጣ ልጅ ነው። በጣም በጣም ጨዋ ልጅ ነው። ቤተክርስቲያን ነው አስቆራቢ፣ ቆራቢ፣ ዘማሪ፣ ጸበል አድራሽ፣ ጸበል አጥማቂ ልጅ ነው። እሱን ነው እንግዲህ ልክ ብዙ ነገር እንዳደረገ አድርገው እያቀረቡ ያሉት እና ሚዲያው በጣም አምታች ነው። ሚዲያው በጣም በጣም የተምታታ እንትን እና ፖሊስ በጩቤ ሊወጋ ነበር ይላሉ፣ ብዙ ነገር ይላሉ። ግን fact ኡ ግን ሌላ ነው። Fact ኡ ግን የፖሊስ brutality፣ ፖሊስ excess force የሚጠቀምበት ቪዲዮ ነው የሚታየው።
Yeah፣ በጣም እግዚአብሔር ያጽና። እንግዲህ ያው ሌሎች ሰዎችንም አናግሬ በ community በኩል ደግሞ የሚደረገውን ድጋፍ ተሰብስበን petition አሰባስበን ማድረግ ያለብን ነገር እንደ community የምናደርገው ነገር ይኖራል ማለት ነው። እግዚአብሔር ያጽናንት። ሌላ Yeah፣ ሌላ GoFundMe።
GoFundMe።
ኢትዮጵያ ውስጥ የሚረዳ፣ ቤተሰቡን የሚወድ፣ እናቱን ለማየት እየጓጓ በአጭር አስቀሩት። እናቱ ስለ ልጇ ስለ እርሱ አውርታ ማትጠግብ የምትሳሳለት፣ እናቱም እሱን ለማየት እንደጓጓች አባትና እናቱ በስርዓት አሳድገው ትልቅ ደረጃ ያደረሱት ነው። እናቱ ምን ያጽናናት? ሰርጉን ስታስብ አስክሬኑን መጣላት። እባካችሁ አንዳንድ ሰዎች ስለ ሰው ማንነት አሜሪካ ውስጥ ከሽብር ሕግ ጋር ተያይዞ GoFundMe ለመክፈት ብዙ ውጣ ውረድ አለው፣ አልቻልንም። ስለዚህ አገር ውስጥ ባለ ሰው account ተከፍቶ ወንጀለኛው ቢገኝ ለነገሩ የት ይገባል? ወይ ይገኛል ወይ የራሱን ያጠፋታል እንጂ ለሕግ ለማቅረብ የሚሆን ገንዘብ ሁላችንም በአቅማችን በትዝታ ስም እንለግሳለን፣ ወንጀለኛውን ለፍርድ ለማቅረብ እንጣጣራለን የሚል ሀሳብም ተነስቷል። ይህ የጋማ ከብት የሆነ ሰውዬ መጀመሪያ ጭንቅላቱ አካባቢ በጣም እንደመታት፣ ከዛ አንገቷ ላይ ቢላዋ በማሳረፍ አሁን ደግሞ የሚጻፈውን ሁሉ እንደሚያነብ በድረገጾች ተጽፎ አየሁኝ። ፍጹም አለማየሁን ለማፈላለግ ስንነሳ እስከዛሬ ባይሳካልንም ለ180,000 ሰው share ያደረገው ከ89,000 ህዝብ በላይ እንዳነበበው አስታውሳለሁ። አሁንም ይህ ወንጀለኛን እንዘምትበታለን፣ ምድር እንድትጠበውም እናደርጋለን። ሁሉም ሰው ያየዋል፣ የትም አይገባም። የእስካሁኑ ራሱ ብዙ እንዳጨናነቀውም እርግጠኛ ነኝ። ፎቶውን እያወረዳችሁ አባዙት፣ ሁሉም ሰው ይየው። አሁን ለመተባበር እንነሳ። አካውንቷን የምንከፍተው በቀጥታ በታናሽ ወንድሟና በእህቷ ለማድረግ እየሞከርን ነው። ከዚያም ለዋደራ ስለምን የሰጠችንን በማሰብ መዋጮችንም ከራሴ ጀምራለሁ። ሁላችንም ትዙዬ ትዙዬ ምንም እንደማይጠቅም አውቃችሁ ለትናንትና ወዳጅነታችሁ ያቅማችሁን በመርዳት ፍትህ እንድታገኙ እንጣር። ከተዘጋጃችሁ ልጀምረው ነው ሲል ጥላሁን ፋንታ ይህንን መልእክት አጋርቷል። እባካችሁ እናንተ ደጋግ ኢትዮጵያውያን share በማድረግ ይህ መረጃ ለሁሉም እንዲደርስ እናድርግ። ትዙ ነፍስሽ በሰላም ትረፍ።
ሰላም ሰላም፣ ውድና የተከበራችሁ የአዜቴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልን። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ዛሬም የኛ ሀዘን ዛሬም የኛ ልቅሶ አላቆመም ማለት ነው። የኢትዮጵያን በግፍ መገደል በየቦታው እየበዛብን ነው። እንግዲህ መግቢያ ላይ እንዳያችሁት ማለት ነው በአሜሪካም ወንድማችንን ፖሊሶች እንግዲህ በ13 ጥይት ገደሉት እያለ ነው፣ በ14 ምናምን እያለ ነው። በዚህን አክል ደረጃ ደርሰናል ማለት ነው። ጭካኔያችን የኢትዮጵያን ሞት የውሻ ሞት ሆኗል በየቦታው ማለት ነው። እና በጣም ያሳዝናል፣ በጣም ልብ ይሰብራል። እንግዲህ ለእህታችንም ነፍስ ይማር፣ ለትዝታም የትዝታ ገዳይ እስካሁን አልተገኘም። እባካችሁ ፍትህ እንበል፣ ፍትህ እንበል። አንድ ላይ ከቆም ይህ ሰው ማለት ነው እንግዲህ በቲክቶክም account የሚጽፈውም እሱ እንደሆነ ብዙዎች መረጃ እያወጡ ነው። እራሱ ነው ሚዲያ ላይ የሚከታተለው እየተባለ ነው። እንዲሁም ደግሞ ለህግ አካል ገንዘብ ሰጥተን GoFundMe እንክፈትና ኢትዮጵያ ውስጥ account ከፍተን እናሰባስብና ሰውየው እንዲያዝ እናድርግ እየተባለ ነው ማለት ነው። የትዝታ ገዳይና ሁላችሁም share በማድረግ ተባበሩን። Share አርጉ፣ like አርጉ ውዶችዬ፣ እንዲያዝ ማለት ነው። ሁላችንም ሚዲያ የምትጠቀሙ ሰዎች፣ የተለያየ ሚዲያ የምትጠቀሙ ቲክቶክ ሊሆን ይችላል። በሁሉም ቦታ ላይ ቪዲዮን እየሰራችሁ የዚህ ሰው ፎቶ እየለጠፋችሁ ፍትህ ለትዝታ ይህ ሰው እንዲያዝ እያላችሁ ሁላችሁም ስሩ ማለት ነው። ምክንያቱም እችን የዋህችን ምስኪን እንግዲህ ህይወቷን ካጠፋ በኋላ እሱ ተደብቆ የደበቁት ሀበሾች እንዳሉ ብዙዎች እየተናገሩ ነው። ከሱ ወገን ሆነው ደግሞ የሚሳደቡ ሰዎች አሉ። እሷን እንደ ወንጀለኛ እሱን እንደ ጻድቅ እያደረጉ ግፍ የሚናገሩ ይሄን አረመኔ ይሄን አውሬ ሰው በላ ማለት ነው። ይሄን የውዳ ከሱ ጎን የሚቆሙ ሰዎች በቲክቶክ በተለያየ አካውንቶች እያየናቸው ነው። በየ comment ኡም እየዞሩ እየተሳደቡ ናቸው። እሱ እንዳልገደላት እሷ ጥፋተኛ እንደሆነች እየተደረገ ነው። ስለዚህ ሁላችንም እባካችሁ like እናርግ፣ እባካችሁ ድምጻችን እናሰማ፣ ፍትህ ለትዝታ፣ ይህ ሰው እንዲገኝ የበኩላችንን እንወጣ። እንዲሁም ደግሞ ገንዘብ እርዱን እያሉ ናቸው። ገንዘብ account እንክፈትና በትዝታ ወንድምና በእህቷ ስም account ከፍተን እናሰባስብና ለህግ አካል ሰጥተን የዚችን ልጅ ደም ለመመለስ ይሄን ወንጀለኛ እናስይዝ እየተባለ ነው። ተባበሩን እያሉ ነው። ሁላችንም ያለንን $50፣ $100 እንዳቅማችን 20ም $10 የሚሆንና እናውጣ። ይሄ ዶክተር ባለፈው ባልታወቁ ሰዎች ተገደለስ ተብሎ አልተገኘም ነበረ። ከስንት ወር በኋላ ግን ዛሬ ላይ ይፋ ወጥቷል፣ ተገኝቷል፣ ገዳዩ ተይዟል። ልክ እንደዛ የትዝታም ገዳይ የትም አይሄድም፣ የትም አይገባም። እንደውም የዚህ ዶክተር ያልታወቁን የተባለ ማንነቱ ያልታወቀ ተባለ፣ ግን ተገኘ፣ ተያዘ አይደለ? የትዝታ ግን የታወቀ ነው፣ ባሏ ነው፣ ጠፍቷል። እሱ እንደሆነ በደንብ ነው ማስረጃው ያለ። ስለዚህ ይሄ ስላለ የእሷ ባል ደግሞ እስኪያዝ ድረስ ሁላችንም እባካችሁ እባካችሁ ሁላችንም ፍትህ ለትዝታ እያልን ሁላችንም እጃችንን ፊታችንን ወደ ትዝታ እናዙር። ለእሷ ነፍሷን በአጸደ ገነት ያድርገው እህታችን ግን ለቤተሰብም ሆነ እረፍት እንዲሆን ማለት ነው፣ መጽናኛ እንዲሆን ተይዞ እንዴት እንደገደላት ለምን እንደገደላት እንኳን ተጠይቆ እንኳን አንድ ነገር ነው ይሄ ራሱ ማለት ነው። በጣም ያሳዝናል። እውነቴን ነው የምላችሁ በጣም።
የሚያሳዝን ነገር ነው። ስለዚህ እኛ ፍትህ አለ አንልም። እኔ ፍትህ አለ እያልኩ አይደለም። አሁንም ፍትህ ባይኖርም ተይዞ እንደውም ቢገኝ እንደኔ ሀሳብ ቢሆን ማለት ነው፣ ይህ ሰው ከተገኘ ከተያዘ በኋላ እኔ የምለው የምሬ ነው ምላችሁ፣ በጣም ስሜታዊ ስለሆንኩኝ ለህግ ባይሰጥ፣ ህግ 5 ወር 6 ወር ከዛ በኋላ ይፈታዋል አይደለ? ለህግ ባይሰጥ ነው ምለው። ለህዝብ ህዝብ ራሱ ከያዘው ባይለቀው፣ እሷን አሳቆ እንደገደለ ልክ እሱንም እንደዛው ልክ እንደሷ አሳቆ በቢላ እሱ እንዳደረገው ማድረግ ነው እንጂ ለህግ ቢሰጥም ይታሰራል። ግን ዋናው መያዙ ነው። ይያዝና የሆነውን ነገር እንኳን ቢታወቅ እውነቱ ቢወጣ የትም አይሄድም። የእናቱ ሆድ አይገባም። ይሄን ያደረጋችሁ የደበቃችሁ ኢትዮጵያውያን እባካችሁ ከነፍሰ ገዳይ ጋር የምትተባበሩ ይሄን ልጅ የደበቃችሁ ሰዎች እባካችሁ አውጥታችሁ ስጡ። ነገ በእኔ በሉ። ነገ ልጅሽን፣ አንቺን፣ አንተን ይሄን ነገር ሚስቱን የገዛ ሚስቱን አካሉን እንደዚህ ያደረገ ሰው አንተ የደበቅከው ሰው ደግሞ ለአንተ አይበጅም። አንተንም ነገ ይሄ የእሷ የትዝታ እጣ ፋንታ አንተ ጋርም ይደርሳል። ስለዚህ የደበቃችሁ ሰዎች ኢትዮጵያውያን አውጥታችሁ ይሄን ሰው አሳልፋችሁ ስጡ። እና አሁን በተለያየ account ላይ የሚሳደበው ምን የሚለው የሚጽፈው ጽሁፎች ምናምን ራሱ ነው። በእርግጠኝነቱ የምነግራችሁ ራሱ ነው፣ ራሱ ነው፣ ሌላ ሰው አይደለም። ራሱ እየተከታተለ ነው። ሚዲያ ላይ ምን እየተደረገ ነው፣ ምን እየተባልኩ ነው ብሎ አለ። መቼም ጉድጓድ ቆፍሮ አልገባም። ይያዛል፣ እንደሚያዝ እርግጠኛ ነኝ። ግን እኛ እንተባበር። አሁንም ሁላችንም በአንድነት እንነሳ እባካችሁ። ፍትህ ለትዝታ። ሁላችንም ድምጻችን እናሰማ። የሳምንት ብቻ እናድርገው፣ የሳምንት አናድርገው። እውነቴን ነው የምላችሁ፣ የአንድ ሳምንት ብቻ አይሁን ጩኸታችን። ፍትህ ለትዝታ እያልን ሁላችንም ባለበት ቦታ እንዲሁም ደግሞ በጋዜጣ ታውጆ ቢበተን የትም ሀገር ባለበት ሀገር እንዲያዝ ተብሎ በዓለም ጋዜጣ በእንግሊዝኛ በተለያዩ ነገሮች ተተርጉሞ በአረበኛ ጋዜጣ ታውጆ ሰውየው ፎቶ ጋር ገሎ እንዲያርጎ እንደጠፋ ሁሉን ነገር አተታታትቶበት ለምን በጋዜጣ አይበተንም? በቃ ማለት የተለያዩ ዜጎች ጋር እንኳን ከኢትዮጵያን ርቆ እንኳን ቢኖር ይህ ሰው በአረብ ሀገር ሊሆን ይችላል፣ ሌላ ቦታ ሊሆን ይችላል። የትም ቢኖር እነዛ ሰዎች ያን ጋዜጣ ስለሚያነቡት ፎቶውን ስለሚያዩ ይሄን ሰው አውጥተው አሳልፈው ሊሰጡን ይችላሉ። እና ይሄ ነገር ቢደረግ ብዬ የኔ ሀሳብ ነው። እንደዛ ነው የምለው እንደኔ ማለት ነው። ምክንያቱም የሰው ህይወት ቀልድ አይደለም። በጣም በሚያሳዝን በሚያሳቅቅ ሁኔታ ነው የተጫወተባት። ለጆሮ በሚቀፍ ሁኔታ የጭካኔ ጥግ ነው። ስለዚህ ለዚህ የሚታዘንለት ሳይሆን አንጠልጥሎ የሚሰጥ ነው። ከዚህ ጋር መቆም የለብንም። ኢትዮጵያን ምን እየሆናችሁ ነው የምትደብቁ? ለእሱ የምትሟገቱ፣ comment ላይ የሄዳችሁ ስድብ የምጽፉ፣ እሱ እንዳልገደለ የታባሽ አይተሽ የታባክ አይተ እያላችሁ የምትሳደቡ ሰዎች አላችሁ። ምክንያቱም ወይ አንተ ነህ ወይ አንቺ ነሽ፣ ራሳችሁ ናችሁ። ከዚህ ጉዳይ ጋር ከትዝታ ሞት ጋር የተባበሩ ሰዎች ናቸው ብዬ ነው ማስበው። እኔ ይሄን ነገር ለመሸፋፈን እሱን ጻድቅ ለማድረግ እኔ እንጃ ምን አይነት አረመኔዎች ምን አይነት ቆሻሾች እንደሆናችሁ። የሌባ ተባባሪ ሌባ ነው፣ የነፍሰ በላ ተባባሪ ነፍሰ በላ ነው ልንገራችሁ። ስለዚህ ፍትህ ለትዝታ እና ሁላችሁም ተባበሩን። ብር account እንክፈትና ኢትዮጵያ account በወንድምና በእህቶቿ ገንዘብ እናስገባ፣ ለህግ አካል ገንዘብ ሰጥተን እናስይዝ እየተባለ ነው። ምንም ይሰጥ፣ እኔ በበኩሌ እስከ ቻልኩት አወጣለሁ፣ ችግር የለም ሁላችንም። ምክንያቱም ዋናው የዚች ልጅ ደመ ከልብ መሆን የለበትም፣ ደሟ መውጣት አለበት፣ እውነቱ መታወቅ አለበት። Okay እሱ አይደለም እሱን የገደሉ ሰዎች ናቸው የሚባል መረጃም እየወጣ ነው። እሱ አይደለም የሚጽፈው፣ እሷን ገለው እሱንም ገለው የጣሉ ሰዎች ናቸው። ቢያንስ የእሱ አስክሬን ተገኝቷል፣ የእሱ እኮ አስክሬኑም አልተገኘም የሚሉ ሰዎችም አሉ። እነሱ ሊሆኑ ይችላሉ፣ እሱ አይደለም ይላሉ። እሱ ካልሆነ ስልኩ እሺ፣ ከእሱ ጋር እህቶቹ ለምን ጠፉ? የእሱ እህቶችም ጠፍተዋል ተባለ። እሱ ካልሆነ እኮ እህቶቹ አይጠፉም፣ እሱ ብቻ ነበር የሚጠፋ። ከሱ ወገን አንድ ሚዲያ ላይ ወጥቶ የተናገረ የለም። ወንድሜ ጠፋ ያለ የለም፣ ልጄ ጠፋ ያለ የለም። ምክንያቱም ገሎን የጠፋ ነግሯቸዋል። የዚህኔ ለቤተሰቡ በቃ ገደልኳት ጠፍቻለሁ እንዳታስቡ ብሎ ነግሮ ነው፣ እርግጠኛ ነኝ። ለቤተሰብ ደውሎ እንደውም እኔ ወላጆቹ ቤተሰቦቹ ቢያዙና ቢጠየቁ በእርግጠኝነት ደውሎ ይሄን ነገር ሳይነግራቸው አይቀርም። በሱ ዙሪያ ያሉ ሰዎች መያዝ አለባቸው። ወላጆቹ መያዝ አለባቸው። ሀረር ተብሏል። ትውልዱ ሀረር ነው። ሀረር ያላችሁ ሰዎች የዚህን ሰው ቤተሰቦች አሳልፋችሁ ስጡ፣ ለመንግስት ይጠየቅ። ልጃችሁ እንዲህ ወንጀል ወይ እጁን እስኪሰጥ ድረስ እናንተን እስር ቤት ብሎ እነሱን እስር ቤት ማስገባት፣ እንደዛ ካልተደረገ ልጁ አይወጣም። የሆነ ነገር መደረግ አለበት እላለሁ። ሁላችሁም ሀሳብ እየሰጣችሁ ተባበሩና ውጡ። ይሄን ዳቢሎስ፣ ይሄን ነብሰ በላ፣ ይሄን ቆሻሻ ሰው፣ አረመኔ ሰው እንዲያዝ ሁላችንም ፍትህ እንበል ለእህታችን ማለት ነው። የዶክተሩ ገዳይ እንደዚህ ማንነቱ ሳይታወቅ ባልታወቁ ሲባል ከስንት ወራት በኋላ ተያዘ፣ ታወቀ፣ ለህግ ቀረበ፣ እሱም አመነ። ይሄም ደግሞ ይቀርባል። እመኑኝ የትም አይገባም። የትም ምድር ላይ አይኖራትም። ወይ ራሱን ካላጠፋ እንደውም እሱ ይሻለዋል። እንደ ይሁዳ ተጸጽተ ራስን አጥፋ እንጂ ምድር ላይ አትቆያትም በፍጹም። ከሰው ጋር ተቀላቅለህ እንደ ድሮ ሰርቼ በነጻነት ኖራለሁ ማለት የለም። ማን ሞቶ ማን ይኖራል? ማንም አይኖርም። የምታገኙ ሰዎች ለመበቀል ይሄን ሰው አሰቃቂ ሞት አስለፍልፋችሁ ቪዲዮ ቀርጻችሁ ለህዝብ ለቃችሁ አሰቃቂ ሞት ግደሉት። እውነቴን ነው ምለው። ወንድሞቿ እህቶቿ ተበቀሉ። ህግ የለም እኛ ጋር ህግ የለም። እኔ በቀል ነው የምነግራችሁ። በቃ ማለት እኔ በጣም መሮኛል በአሁኑ ሰዓት ላይ የምሰማው ነገር ሁሉ ፍርድ የለም። 3 ወር፣ 3 አመት፣ 2 አመት ከዛ ይወጣል ይበላል። ለዛም ነው እየተደጋገመብን ያለ እንዴ። አልበዛም? የሴትና የህፃናት ሞትና አሰቃቂ በስማ እግዚአብሔር ይቅር ይበላችሁ። ስለዚህ ሁላችሁም share like አድርጉ። ሁላችንም ፍትህ ለእህታችን፣ ፍትህ ለትዝታ። ይህ ሰው እስኪገኝ ድረስ ሁላችሁም አትተኙ እንቅልፍ።